ይህ እንግዲህ እንደዚህ አይነት ሰዎች በአባታቸው ጋዜጠኛ በእናታቸው አርቲስት።
እስኪ ጋሽ ስብሐት ምን አይነት ሰው ነው?
አሜሪካ ሄጄ 2 ሳምንት ብቻ ነው የተማርኩት።
አጭር ጥያቄ ብቻ ልጠይቅህና ከጋሽ ስብሐት ጋር በኖርክባቸው የወጣትነት የአፍላ ጊዜ በዛ ወቅት ከስር ያለው ብለሃል አትርፈሃል አንተ?
አይ።
አስተማሪያችን አሮጊት ናት፣ ባለሻኛ ናት። ደግሞ ከአፍንጫዋ በታች ጺም አላት፣ ሙስታሽ አላት። ደግሞ ድምጿ ወፍራም ነው። በቃ ድብር አለኝና ተውኩት።
ስብሐት፣ ጋሽ ስብሐት እንዴት አይነት ሰው ነው ያልከኝ እንደሆነ አንተ ስለሚኖርህ ስለሱ ስላለህ opinion
ስፈልግ እጽፋለሁ፣ ስፈልግ ጫት እቅማለሁ፣ ስፈልግ እጠጣለሁ፣ እንደፈለገኝ።
ህይወቱን ቢኖርበት ለነበረው መንገድ በጣም እርግጠኛ ነው። እንግዲህ right or wrong እሱ የኛ ጉዳይ ነው። ስለዚህ ፖሊስ ብቻ ነው ስብሐትን የሚፈራው። እሱንም ቢሆን ካላየው፣ ፖሊስ ካላየው የሚመቸውን ለማድረግ አይመለስም። በቃ ከዛ ውጭ ያለው ከስብሐት ጋር በመንፈስ ከሞተም በኋላ ያው እንተዋወቃለን። ምንም በማንም ላይ authority የለውም ስለምትፈሩ ነው እንጂ ሁሉንም በህብር መምራት የሚችል መንፈስ አለ። እሱን ማወቅ ፈልጋለሁ። እዛ ጋር ነው የኔና የስብሐት ልዩነት የነበረው ማለት ነው። ለኃጢአት ነፃ መሆን ወይስ ከኃጢአት ነፃ መሆን?
አንድ ነገር ከጋሽ ስብሐት ጋር በጣም እንደምትቀራረቡ አውቃለሁ።
አዎ።
በህይወት በነበረበት ዘመን በጣም በጣም ትቀራረቡ ነበር።
በጣም ጓደኛ ነበር፣ በጣም።
ጓደኛሞች ናችሁ። በኋላ ግን ጨከንክበት፣ መልካ ስብሐት ጨከንክበትና እንዴ ሚኪ የምነካው ሁሉ አልን አንዳንዶቻችን።
ብዙዎች ብለዋል። አዎ፣ እውነት ነው።
ምንድን ነው እሱ?
ስብሐትን ከሞተ በኋላ ነው ይሄን ነገር የታተመው። ነገር ግን ከመሞቱ በፊት ጓደኞች ሆነንም እኔ ስለ ስብሐት ያለኝን አስተሳሰብ፣ አስተያየት እንዲሁ ያቅ ነበር እሱ።
እና እስኪ ጋሽ ስብሐት ምን አይነት ሰው ነው?
አሜሪካ ሄጄ 2 ሳምንት ብቻ ነው የተማርኩት። ፈረንሳይ ሄጄ 2 ሳምንት ብቻ ነው የተማርኩት። አሜሪካን ሀገር ትምህርቱ ደበረኝ። ስንላክ የላከኝ ሰውዬ ላንተ ነው ይሄ ትምህርት ብሎ dean of students የሚባል ካናዳዊ ነበረ። ሁሉ እውቀት በቃ በአንዲት በቃ ባጭሩ እዛ ውስጥ ነው ያለው አለኝ። እሺ ብዬ ስሄድ library science የሚባል ትምህርት ነው። ቤተ መጻሕፍት መጠበቅ ማለት ነው። እና እዛ ምን ያስተምሩናል? የመጀመሪያው አሜሪካ ውስጥ ቤተ መጻሕፍት የግል የማን ነበር? ስንት volume ነበረው? ከዚያ ቀጥሎ ምናምን እኔ ምኔ ነው እዛ ስንት volume ማንስ ቢጀምረው። ከዚያ ጋር ደግሞ አስተማሪያችን አሮጊት ናት፣ ባለሻኛ ናት። ደግሞ ከአፍንጫዋ በታች ጺም አላት፣ ሙስታሽ አላት። ደግሞ ድምጿ ወፍራም ነው። በቃ ድብር አለኝና ተውኩት። ፈረንሳይ ሀገር ግን ጧት ይጀምራሉ ኮርስ። እኔ የምወዳቸው ሁለት ትምህርቶች ሁለቱም ወደ 1 ሰዓት ተኩል ጧት የሚጀምር ምናምን ናቸው። እኔ ሌሊቱን እየጻፍኩ ነው እንግዲህ እኔ ደራሲ ነኝ ተነስቶብኛል እያልኩ ደግሞ ሌሊት ስንጽፍ ነው ያን ጊዜ አሪፍ ደራሲ የምንሆነው እኮ አደል እንዴ? አሁን እንኳ ቀን መጻፍም ይቻላል፣ ግን ያኔ እንደ በቃ ሌሊት ጽፍ አድሬ ምን ብዬ እንግዲህ ጠዋት ተነስቶ ብወዳቸውም እነዚያን ሁለት አስተማሪዎች ቢቀሩብኝ ይሻላል ብዬ ቀሩብኝ እልሻለሁ።
ስብሐት፣ ጋሽ ስብሐት እንዴት አይነት ሰው ነው ያልከኝ እንደሆነ አንተ ስለሚኖርህ ስለሱ ስላለህ opinion totally ምንም ሙሉ ለሙሉ ነፃ ነው። በአንተ እሱ ላይ ባለህ አስተያየት በቀላሉ ስብሐትን affect ልታደርገው አትችልም። ስሜቱን ልትነካው ወይም ቁጣ እንዲሰማው እንዲበሳጭ ማድረግም አትችልም። ምክንያቱም በራሱ የኖረ ህይወቱን ቢኖርበት ለነበረው መንገድ በጣም እርግጠኛ ነው። እንግዲህ right or wrong እሱ የኛ ጉዳይ ነው። ለሱ ግን ህይወቱን ሲኖር በእርግጠኝነት ይኖር ስለነበረ እንደዚህ የሆነ ሰው ስለ ሰው ስለ public opinion mind አያደርግም። ብዙ ጊዜ ውዳሴዎቹም ብዙ አይገርሙትም፣ እርግማኑም ብዙ አያስደነግጠውም።
ቁጣውም ከሆነ ማለት ነው። እና ጭካኔ ያልከውም ነገር ብዙ አያስደነግጠውም። ይሄንን አውቃለሁ እኔ በምጽፍበት ጊዜ ከስብሐት ጋር በመንፈስ ከሞተም በኋላ ያው እንተዋወቃለን። ልዩነትም ካለን በኋላ ደግሞ ወዳጅነታችን እንደተጠበቀ ነው። እኔ እዛ ጋር ያንን በምጽፍበት ጊዜ ምንድን ነው ስብሐትን እየተዋጋው ሳይሆን የጻፍኩ ያለሁትም አንደኛ ስለ ራሴ ነው። ከስብሐት ጋር ያሳለፍኩት ዘመን ምን ይመስል ነበር እንደ አንድ ወጣት ማለት ነው። ስለዚህ በአንድ በኩል የራሴ portrait ነው፣ የስብሐት ብቻ አይደለም፣ በራሴም ጭምር እኮ ላይ ነው። ካየኸው ጭካኔው በራሴም ላይ ጭምር ነው። እንዲህ ነበርን ነው የሚለው። ያንን ማይክ ራሱን በዛን አይነት ጭካኔ ገድየው ነው ከሱ በላይ የሆንኩ ባይ ነው። በቃ ማለት second life ነው። ታውቃለህ፣ በዛ ዘመን የነበረን የ life style በቃ ሁሉም ነገር የ life style ኣችን ብቻ አይደለም አመለካከታችንም ጭምር። የስብሐት አመለካከት ምንድን ነው ያልከኝ እንደሆነ እኔ እዛ መጽሐፍ ላይ መልካ ስብሐት ላይ ልገልጸው እንደሞከርኩት በስብሐት ምንድን ነው መሰለህ life አንድ ጊዜ ነው የምትኖራት፣ እንደተመቸህ ኑራት ነው። There is no rule ነው ህይወቱ የሚነግርህ ይሄንን። ማንም በማንም ላይ authority የለውም ስለምትፈሩ ነው እንጂ rule እንደሌለ ደግሞ እየኖርኩ ላሳይህ ነው። እየኖረን የሚያሳየን እሱ ነበር በቃ። ስለዚህ ፖሊስ ብቻ ነው ስብሐት የሚፈራው። እሱንም ቢሆን ካላየው ፖሊስ ካላየው የሚመቸውን ለማድረግ አይመለስም። በቃ ከዛ ውጭ ያለው የ moral authority፣ የማህበረሰብ authority ስልጣን፣ የመለኮታዊ ስልጣን የሚባሉ ነገሮች የስብሐት ጭንቅላት ላይ ስልጣን የላቸው፣ የስብሐት ስብዕና ላይ ስልጣን የላቸው። ስለዚህ እንደተመቸህ ትኖራለህ ነው። ይሄ እንግዲህ በ Western ፍልስፍና hedonism ይሉታል። ምንድን pleasure loving ማለት ነው። ለምቾት ለደስታ ኑር፣ በቃ አንድ ቀን ነው የምትኖረው። ዛሬ ደስ ብሎ ከኖርክ ምንም ሌላው ሰው የሚያገባው የለውም፣ affect እስካላረከው ድረስ የእሱን ህይወት። የምዕራባዊ ፍልስፍና ይሄ ነው። በሌላ በኩል ካየኸው ማንም ሰው የፈለገው ማድረግ ይችላል። እስከምን ድረስ ካልክ any perversion በ group መኖር ይቻላል። ትዳር መስርቶ በተመሳሳይ ጾታ ይቻላል። ማንኛውንም ነገር ማምለክ ይቻላል። ያኛውን አትንካ እንጂ ሁሉም everybody is right ነው። እኔ ደግሞ ምለው የነበረው የዛን ጊዜ everybody is not right። ይሄ ለአንተ ሊያኖር ይችላል፣ እኔን አያኖረኝም ነው። አንድ ሁሉንም የሚዳኝ አንድ እውነት መኖር አለበት። ያንን እውነት ማወቅ እፈልጋለሁ ነው። እና ምንድን ነው የነጻነት ትርጉሙ ለስብሐት በነፃ የፈቀድከውን ማድረግ ነው። እኔ መጨረሻ እል የነበረው ለኃጢአት ነፃ መሆን ወይስ ከኃጢአት ነፃ መሆን፣ የትኛው ነው የነጻነት ትርጉም ነው? እኔ የምመኘው የነበረው ከፈቃድ በላይ መሆን ነው፣ ሰው መሆን ነው የኔ ፍልስፍና የነበረው። እምልህ practically ም ስንኖርም በኋላ እኔ እምልህ አብረን እናጨሳለን፣ አብረን እንቅማለን። መጠጥ ብዙም ወድጄ አላቅም። Anything ከዛ የመጀመሪያው በዚህ ላይ ስልጣን አለኝ ወይ ነው የኔ ጥያቄ የነበረው። እንግዲህ የዛሬ 20 ምናምን ዓመት የመጀመሪያው ውሳኔ ከዛ ማይክ ጋር መጣላት በአንድ ቀን ነው የወሰንኩት ከነዚህ ነገሮች ለመውጣት። ከዛ በኋላ ከዚህ ብቻ ሳይሆን ካስተሳሰቡም ጭምር ነው እንዲያጥላቸውም። ምክንያቱም ከላይ ያሉት ነገሮች የአስተሳሰብህ የህይወት መንገድህ ውጤት ናቸው፣ symptom ናቸው። ስለዚህ ከ symptom ኡ ሳይሆን ከ source ኡ ነው
መፋታት
ያለብኝ ነው። ስለዚህ ሁሉን ነገር የሚመራ የበላይ የሆነ ሁሉንም በህብር መምራት የሚችል መንፈስ አለ። እሱን ማወቅ እፈልጋለሁ። እግዚአብሔር የምንለው እንግዲህ በየአምልኳችን እሱን ነው። በፍልስፍናም ጭምር ነበር የምንፈልገው። እዛ ጋር ነው የኔና የስብሐት ልዩነት የነበረው ማለት ነው። ለምሳሌ ማርክስን እንደ ተረት ያወራልሃል፣ ግን በሱ ዘመን የነበሩ ወጣቶች ደግሞ የማርክስ ወንጌል ተጠምቀው ህይወት ሊያደርጉት ይሞክሩ ነበር። ለምን እንደዛ አልሆነም አይደለም እያልኩ ያለሁት፣ እሱም ለምን አልሆነም አይደለም እያልኩ ያለሁት፣ ግን ለስብሐት ሁሉም ፍልስፍና leisure ነው፣ የ leisure reading ነው፣ ተረት እንደ ማንበብ ነው። Including Christ፣ ቡድሃ፣ ፍሮይድ እነዚህ ሁሉ ናቸው። እነዚህ ሁሉ ግን ስለ ህይወት ለእኔ የህይወት perception የህይወት እይታዬን ለመቃኘት በተለያየ ዘመን የተለያየ ምዕራፍ አቅጣጫ ያሳዩኝ ኮምፓሶች ሆነው ደግሞ አግኝቻቸዋለሁ። Seriously ከወሰድካቸው መንፈሳቸውን ታውቃለህ። እንደ ተረት ከወሰድካቸው መቃሚያ ታደርጋቸዋለህ።
ስፈልግ እጽፋለሁ፣ ስፈልግ ጫት እቅማለሁ፣ ስፈልግ እጠጣለሁ፣ እንደፈለገኝ። ምክንያቱስ ጡረታ ወጥቼ መብቴ ተከብሮ በቃ አለቀ።
ለምሳሌ ፍሮይድን፣ ሲግመንድ ፍሮይድን ስብሐት ነው ያስተዋወቀን። ለእኔ ያስተዋወቀኝ እሱ ነው፣ ለሌሎች አላውቅም።
ለብዙዎች።
ለብዙዎቻችን እንደዚህ አይነት ሰው። በኋላ ግን በፍሮይድ እኔ ራሴን እና ህይወትን analyze እራሱ ስብሐትን ጭምር በፍሮይድ መነጽር በኋላ ሳየው ባጭሩ ልንገርህ። ለምሳሌ ፍሮይድ እንዴት ያያል የሰው ልጅን? ሶስት ስብዕና አለው አይምሮው ውስጥ። Id የሚባል ነገር አለ፣ ego አለ፣ super ego። Okay፣ id ማለት ፈቃድ ነው፣ ፍላጎት ነው። ሁሉን ነገር ማድረግ ይፈልጋል አይደለም? Even ከማንኛውም ነገር በህግ መገደብ አይፈልግም፣ ፈቃድ ስለሆነ።
ያየሁትን ወይም የሰማሁትን ብቻ ነው እና ለአንባቢ እንዲመች ደግሞ story teller ስለሆንኩ በሱ ነው የማምነው። የኔ ተሰጥኦ story telling ነው በቃ ስለሆንኩ ደስ እያለው እንዲፈስለት ብቻ ነው ማስተካክለው እንጂ ምንም ፈጥሬ አላውቅም።
ለነገሩ የተገናኘንበት እድሜም እኔ in my mid 20s፣ እሱ in his mid 50s፣ እሱ Above 60 እንደዚህ ሆኖ እና እሱ በቃ አረፍ ብሎ ተረት ማዳመጥ በሚችልበት እድሜ፣ በሚፈልግበት እድሜ፣ እኔ ደግሞ ገና የህይወት መስመር በጣም በ energy በምፈልግበት እድሜ፣ ስለዚህ እሱም ጭምር ይመስለኛል።
Above 60.
ግን በኋላ ተመልሼ ሳስበው በወጣትነት ዘመኑም ስብሐት ተመሳሳይ ነው። ለምሳሌ እነ ትኩሳትን በሚጽፍበት ጊዜ፣ እነ ሌቱም አይነጋልኝን በሚጽፍበት ጊዜ የነበረውን ስብሐት ሳየው
እየኖረው ነው የጻፈው ብለህ ነው የምታስበው?
ያው ስብሐት naturalist ነው። Naturalist ነኝ ነው የሚለው። ኤሚል ዞላን ነው እንደውም እንደ ሞዴል የሚወስድ። Naturalism ምንድን ነው ያልከኝ እንደሆነ ህይወትህን ትኖረውና ህይወትህን ነው እንደ diary የምትጽፈው። ስሞች ትቀይር ይሆናል እንጂ ብዙ creativity አያስፈልገውም naturalism። ለምን literature ይሆናል ያልከኝ እንደሆነ ሰዎች ህይወታቸውን openly መጻፍ ስለማይችሉ ብዙ ገደብ አለባቸው። ራሳቸውን ራቁታቸውን መቆም አይችሉም ማህበረሰብ ፊት። The naturalist writer ግን nude፣ ሌሎች ነውር አድርገው መናገር ማይችሉትን እውነት በጣፈጠ የ literature ቋንቋ ስለ ራሱም ስለሚኖርበት ማህበረሰብም ይናገራል። ስለዚህ ለመናገር እንዲችል የቋንቋ ገደብ ለራሱ አያስቀምጥም። የሆነውን ነገር እንደሆነው እንደማስቀመጥ
እኔ በሌላ መንገድ ደግሞ ማየት አይገባንም ወይ ብዬ ስለማስብ በጣም ትልቅ ስራዎች የሰራ ሰው ነው።
አይደለም።
Intention ኑ ምን እንደሆነ መጠናት መነጋገር ግን ይፈልጋል ብዬ አስባለሁ።
ይፈልጋል።
ብዙ ጊዜም ደግሞ አሁን አንተም ከምትለኝ ነገር ሚኪ፣ ጋሽ ስብሐት ውስጡ ያለውን ነገር ለመንገር ደፋር ነው። ያ ድፍረቱ ይመስለኛል እንጂ እየኖረው ብቻ አይመስለኝም።
እውነት ነው።
አሁን በጣም በርካታ ታሪኮችንም ሁሉ ማንበብ የማውቃቸውም ታሪኮች አሉኝ እና ለሰዎች ያላቸውን ነገር በመስጠት subconscious ኣቸው ውስጥ ሁሉ ያለውን ነገር share በማድረግ ሰዎች እንዲደነግጡ፣ እንዲያስቡ፣ እንዲማሩ ከዛም ራሳቸውን እንዲፈትሹ የሚያደርጉ ሰዎችም አሉ። ጋሽ ስብሐት ምናልባት ይሄ የሚያደርገውን የሚጽፈውን ነገር ሁሉ ኖሮታል ብሎ ለማሰብ እንግዲህ further እንትን ይፈልጋል።
Not necessarily። ምንድን ነው፣ ስብሐት አለማየሁ ገላጋይ እንደ ጽሁፉ ላይ ለማለት እንደሞከረው በሁሉም የ literature style ኦች ውስጥ ታገኘዋል። እንደ ስብሐት አይነት ሰዎች የሚኖሩት ህይወትን ሲኖሩት እየታዘቡት ፎቶግራፍ እያነሱት ይኖራሉ። ከዛ እሱን ደግሞ ለመናገር ደፋር ናቸው።
አጭር ጥያቄ ብቻ ልጠይቅህና ከጋሽ ስብሐት ጋር በኖርክባቸው የወጣትነት የአፍላ ጊዜ በዛ ወቅት ከስሬያለሁ ብለሃል፣ አትርፈሃል አንተ?
አይ፣ እኔ አልከሰርኩም። ምንም regret የለኝም ሁልጊዜ ስኖር።
Thank you። ሚካኤል ሽፈራው ራሱ የሚያልቅበት ሰው አይደለም እና በጣም በርካታ ጨዋታዎችን እየተጨዋወትን እዛም እዛም እየረገጥን ነው። ይሄ ደግሞ ብዙ ነገር ፍንጭ ይሰጣል፣ መንገድ clue ይሰጣል ብዬ ስለማስብ ነው። ስለ ጋሽ ስብሐት ማሰብ ቀላል ነገር አይደለም፣ ትልቅ ነገር ነው።
አንድ ነገር ግን ስለ ጋሽ ስብሐት ማለት የምፈልገው ነገር ሚካኤል ሽፈራው ስብሐትን በቃ በጥላቻና በምሬት የሚያየው ለሚመስላቸው ሰዎች በጣም ተሳስተዋል።
እሺ። ተሳስተዋል።
እኛ በዚህ ልክ ስብሐት ህይወትን ራቁቷ እንደሚያየው በዚህ ራቁት በሚታይ አይነት ልዩነት ውስጥ አብረን ኖረናል።
Thank you. በነገራችን ላይ ይሄ ነገር ገልብጬ እኔ ወደ ራሴ ጉዳይ ነው የማመጣው። ለዛም ነው ያነሳሁት። በተለይ የኪነ ጥበብ ባለሙያዎች በባህሪም በአስተሳሰብም በብዙ ነገር እንለያያለን።
ሁላችንም የየራሳችን መንገድ አለን፣ የራሳችን አተያይ አለ። ስለዚህ የየራሳችንን መንገድ ይዘን ስራችንን መስራትና በራሳችን track ላይ መሮጥ አንድ በጣም ትልቅ ነገር ነው። ሁለተኛው ግን በግልጽ መነጋገር፣ ሚኪ እንዳለው ለጋሽ ስብሐት ያለውን ፍቅርን ያውቃለሁ፣ ያለውን አክብሮት አውቃለሁ። ግን ስለ ጋሽ ስብሐት ግን በዚህ ደረጃ ለመናገር ጨከንክበት እስክል ድረስ ይህን ቃልም የተጠቀምኩት ስለምንም ነገር ስላመንበት ለመናገር መጨከን አለብን። ስለዚህ ሚኪ ያደረገው ይሄንን ነው እንጂ ለጋሽ ስብሐት ያለውን ጥላቻ አይደለም የተናገረው። ይሄን ከአንደበቱም እንዲያረጋግጥ ስለፈለግኩ ነው። አሁን በተለያየ መንገድ እኛ በሰራናቸው ስራዎች፣ በሰራናቸው የኪነ ጥበብ ስራዎች ላይ በግልጽ ለመነጋገር የምንሽኮረመም የኪነ ጥበብ ባለሙያዎች ኪነ ጥበቡንም እንገድለዋለን፣ እኛም እንሞታለን። እንደዚህ በግልጽ መነጋገር ባህላችን እንደ ምሳሌ ስለምፈልገው ነው። ከዚህ በፊትም አውርተን እናውቃለን። ጨክነበት አይደለም፣ ግን በዚህ ደረጃ በዚህ ልክ መነጋገር አለብን ስለምናምንበት ነገር። ሚካኤል ሽፈራው ያደረገው ይሄ ነው። ቅድምም ለመነካካት ሞከርክ። የኪነ ጥበብ ስራ የአርቲስት ዘጋቢ መሆን የለበትም።
አይደለም።
አሁን ግን ያሉ አንዳንድ የኪነ ጥበብ ስራዎች የሚኒስቴር መስሪያ ቤቶች ሪፖርት ይመስላሉ።
እውነት ነው።
አንድ ነገር ሲባል ካፍ ቀልበው እና source of knowledge ኡ በዚህ ከ risk based knowledge ላይ፣ ምክንያቱም ዛሬ የመጣ ሪፖርት ነገ ውሸት ነው ሊባል ይችላል አይደል?
እውነት ነው።
ስለዚህ እንደዛ እየተባለ እንደዚህ እንደ ጠማማ ቀስት የሚገለባበጡ የኪነ ጥበብ ባለሙያዎች በጣም በዙ። ለዚህ የቀደሙትን ሙሉ በሙሉ ኃላፊዎች ናቸው ባንልም ግን ምንድን ነበር የሚጎላቸው? ጋሽ ጸጋዬ በጣም ብዙ ጸጋዮችን የመውለድ፣ አቶ መንግስቱ ለማ ብዙ መንግስቶችን የመውለድ፣ ከዚህም ደግሞ አልፎ ኪነ ጥበብን appreciate የሚያደርግ ማህበረሰብ የመፍጠር ሚናቸውንስ በአግባቡ ለመወጣት ምንድን ነበር ያሰናከላቸው? ወይስ ተወጥተውታል? እኛ የመቀበል ትከሻ ስለሌለን ነው? በአንተ እይታ ምንድን ነው እዚህ ጋር ያለ?
እኔ አንድ አርቲስት የኪነ ጥበብ ማህበረሰብ የመፍጠር ጎል የለውም። እንደ ወፍ ነው። ወፏ የምትዘፍነው ለአንተ ብላ አይደለም፣ ተፈጥሮዋ ስለሆነ ትዘፍናለች። ዜማዋን የማጣጣም ያለማጣጣም ጉዳይ ያንተ ጆሮ ጉዳይ ነው። ያ የሌላ ሰው ስራ ነው፣ ማህበራዊ ስራ ነው። ከአርቲስት ባህሪም የተለየ ነው።
የማን ስራ ነው?
እንግዲህ ለምሳሌ ምሁራን፣ ዩኒቨርሲቲዎች በሌላው ዓለም ሼክስፒርን ለምሳሌ ዳይሬክተሮች አሁን 500 ዓመት አልፎታል ይመስለኛል። ግን እስከ ዛሬ ድረስ ሼክስፒር ይተነተናል፣ ይተረጎማል። የተለያየ ዳይሬክተር የተለያየ version ይሰጠዋል ማለት ነው። ቢትሆቨን ለምሳሌ composer ኡ ነው። Conductor የሚባለው ደግሞ አለ፣ እንደ ዳይሬክተር ማለት ነው። ሙዚቃውን interpret ነው የሚያደርገው። እኔ ስሰማው ቢትሆቨን ያለው ይህንን ነው ብሎ ሙዚቃውን redirect አድርጎ ያቀርብልሃል። እስከ ዛሬ ድረስ ስንት መቶ ዓመት ነው፣ አይሞቱም። ዩኒቨርሲቲዎቹ፣ የሙዚቃ ትምህርት ቤቶች ይህን ይሰራሉ። ቢትሆቨንን reinterpret understand ለማድረግ፣ ነፍሱን ለማግኘትና ለመደማመጥ፣ በአይምሮም አይደለም፣ የስነ ጥበብ ቋንቋ በነፍስና በመንፈስ የሚሰማ ነው። እሱን የህዝብን ነፍስና የአርቲስቱን ነፍስ ለማገናኘት ዳይሬክተሮች፣ ዩኒቨርሲቲዎች፣ አካደሚሽያኖች የእነሱ ስራ ነው። እነሱ ሞተዋል። በእኔ እምነት በምን ምክንያት ካልከኝ ከህዝብ በማይለይ ሁኔታ እያንዳንዳቸው የፖለቲካ game ውስጥ ገብተው ስነ ጽሁፍም ከጻፉ ያው አክቲቪስቶች ናቸው እነሱ። አርቲስት ተገንጥሎ ነው የሚያዩ። ያንን የአርቲስት space በራሳቸውና በታሪክ በራሳቸውና በህዝብ መካከል መፍጠር አልቻሉም።
ምናልባት በተለየም perspective ልናየው እንችላለን።
ግን critic የራሱን የቻለ የሌሎች ስራ ነው። አሁን ያለው ምንድነው? የስነ ጥበብ ሰዎቻችንን ወይ ማወደስ ወይ መርገም ነው የምንችለው። ማንኛውንም በፖለቲካችንም ወይ መውደድ ወይ መጥላት ብቻ ነው የምንችለው። ይህ እንግዲህ እንደዚህ አይነት ሰዎች በአባታቸው ጋዜጠኛ በእናታቸው አርቲስት።
ተጨማሪ ቪዲዮዎችን፣ ትረካዎችን፣ የ TV show ዎችን ለማግኘት subscribe ማድረግ አይርሱ። ፍዛዜ፣ ድንዛዜ፣ ትካዜ የለም። እናመሰግናለን። ሰላም፣ ፍቅር፣ ህብረት ከሁላችን ጋር ይሁን። Subscribe፣ አዎ፣ subscribe፣ እሷ button ኗ ቀዩዋ ላይ subscribe የምትለዋ ላይ click subscribe አሁን አሁን አሁኑኑ ያድርጓ።